የቀጠለው የሩሲያና የዩክሬን ጦርነት ወዴት ያመራ ይሆናል? የአብዛኞቻችን ጥያቄ ነው። በቀጠለው የሀገራቱ ጦርነት ሉዓላዊነቷ የተደፈረው ዩክሬን የሞት ሞቷን እየተፍጨረጨረች ውጊያውን የቀጠለች ቢሆንም ቅሉ በየዕለቱ ከ200 በላይ ወታደሮቿ እንዲረግፉ ምክንያት እየሆነች እንጂ ምንም ልታመጣው የቻለችው ለውጥ ግን የለም። ዩክሬን በቀጠለችው ትንቅንቅ ገፋፍተው የከተቷት የአውሮፓውያኑ ድጋፍ ከመሳሳቱ ባሻገር አንገቷ ላይ ሸምቀቋን ያጠለቀችባት ሩሲያ እዝነት አልባ መሆኗ ከከፈለችው ዋጋ በላይ ልታስከፍላት ቆርጣ መነሳቷን ያመላከተ ነው። ከሰሞኑ በዩክሬን የተካሄደው የበርካታ ባለስልጣናት ተጠርጥረው መያዝ ጋር ተያይዞ ወደ ኃላፊነት የመጡ ሌሎች ባለስልጣናት አዳዲስ የደህንነት መረጃዎችን ሲያወጡ ተደምጠው ነበር። እንደ ባለስልጣናቱ ከሆነ ሞስኮ ዩክሬንን ያለ የሌለ ኃይሏን ተጠቅማ ልትዘምትባት እየታጠቀች እንደምትገኝ ያመላከተ ነው። እንደ ደህንነት መስሪያ ቤቱ መረጃ ከሆነ ለዩክሬን ኃይል ከፍተኛ ድጋፍ ሊደረግ እንደሚገባና ከጦር መሳሪያ ድጋፎች ባሻገር ከባድ ትጥቆች እንዲቀርቡለትም ተማጽኗል። ይህ በእንዲህ እንዳለ በሞስኮ በኩል ነገሮች ከመለዘብ ይልቅ እየከረሩ መሄዳቸውን የሚያመላክቱ መረጃዎች እየወጡ ይገኛሉ። ከእነዚህም መካከል ዋነኛው የቀድሞው የሩሲያው ፕሬዝዳንትና አሁን ላይ የሀገሪቱን ብሔራዊ የደህንነት ምክር ቤትን በሊቀመንበርነት የሚመሩት ዲሚትሪ ሜድቬዴቭ ይፋ ያደረጉት መረጃ ነው። መረጃው ከወታደር ቤት ተነስተውና ከፍተኛ ዋጋ ከፍለው የኮሎኔልነት ማዕረግን ያገኙት እንዲሁም በቀደመው የሶቪየት ህብረት መንግስት የኬጂቢ የስለላ ድርጅት ባልደረባና ከ2012 ጀምሮ ሞስኮን እየመሩ የሚገኙት የቭላዲሚር ፑቲን እቅድ በሉሃንስክና ዶኔትስክ ግዛት የሚያበቃ አለመሆኑን ነው። አጉል መንፈራገጥ ለመላላጥ እንዲሉ ኮሜዲያኑ ቮሎዲሚር ዘለንስኪ በሳል ዲፕሎማት አማካሪ ያጡ ይመስል ሀገራቸውን ረመጥ ውስጥ ዘፍቀዋታል። የኪየቩ ሰው ዘለንስኪ ጦር ሜዳን ካለማወቃቸው በላይ የገጠሙት ምናልባትም ከ1980ዎቹ ጀምሮ ከጥይት ምቶች እየተረፈ የመጣና ጦርነትን እንደርሳቸው በተቀረጹ የተንቀሳቃሽ ምስሎች ሳይሆን ኖረውበት በሚንቀለቀል እሳት እየተፈተኑ እዚህ ከደረሱት ኮሎኔል ፑቲን ጋር መሆኑን ዘንግተውት ኖሯል። አሁን ከእርሳቸው በፊት በመንበሩ ላይ የነበሩት ዲሚትሪ ሜድቬዴቭ ያረጋገጡት ይህንኑ ሲሆን አያይዘውም ዩክሬን ሆይ በፑቲን ለተደገሰልሽ የምጽአት ቀንሽ ተዘጋጂ ሲሉ አርድተዋታል። የቀድሞው የሩሲያው ፕሬዝዳንት ዲሚትሪ ሜድቬዴቭ ቀጣይ ያሉትን የዩክሬንን ካርታ ያጋሩ ሲሆን በአስደንጋጭ ሁኔታ ዩክሬን ተበጣጥሳም ያሳያል። እንደ ዲሚትሪ ሜድቬዴቭ ከሆነ ዩክሬን ወደ መዲናዋ ኬቭና ዙሪያዋ ወዳሉ አካባቢዎች ትጠባለች ሲሉ ገለጻ ሰጥተዋል። ይህም ማለት አሁን ዩክሬን ግዛቴ ነው ከምትለው ከ603 ኪሎ ሜትር ስኩዌር በላይ ይዞታን ገርስሶ ዩክሬን ማለት አሁን በኬቭ አገረ ግዛት ስር የሚገኘው ከ28 ሺህ ስኩዌር ኪሎ ሜትር ያልበለጠ ብቻ የሚወሰን ነው ሲል የተቀረውን እውቅና የገፈፈ ነው። በዚሁ መሰረትም ሜድቬዴቭ ይፋ ያደረጉት ካርታ ዩክሬንን በርካታ ነገሮችን ያሳጣ ሲሆን ወደብ አልባ የማድረግ ደረጃም የደረሰ ነው። በተጨማሪም የዩክሬንን በርካታ ግዛቶቿን አንድም በሩሲያ ሌላም በፖላንድ ግዛቶች ውስጥ የሚጠቃለሉ መሆናቸውን ሜድቬዴቭ ያወጡት ካርታ ያሳያል። በዚህም ዩክሬን ከምትሞግተው ከሉሃንስክና ዶኔትስክ ግዛት ባሻገር ካርኪቭን፣ ቸርኒቭንና ፖልታቫ የተባሉ በሰሜን ምስራቃዊ ዩክሬን ግዛት ውስጥ የሚገኙ አካባቢዎችን በሙሉ ወደ ሩሲያ የሚያጠቃልል ከመሆኑም በተጨማሪ ከክሬሚያ አቅራቢያ የሚገኙ ሰባት የዩክሬን አገረ ግዛት አሊያም አውራጃዎችን ወደ ሞስኮው እዝ የሚያጠቃልል መሆኑን ያሳያል። ከዚህ በተጨማሪም ወደ ፖላንድ የሚጠቃለሉት ሉትስክ፣ ሪቭኔና ልቪቭ ግዛቶችን ጨምሮ ሌሎች አራት ግዛቶችን ወደ ፖላንዱ ዋርሶ አስተዳደር ስር የሚያጠቃልል መሆኑ ተመላክቷል። ዲሚትሪ ሜድቬዴቭ በቴሌግራም ገጻቸው እንዳሰራጩት መረጃ ከሆነ ከሩሲያና ፖላንድ ባሻገር አሁን ካሉት የዩክሬን ግዛቶች ሮማኒያና ሃንጋሪ የሚቀራመቱት ድርሻ እንዳላቸውም ያሳያል። ሃንጋሪ በዲሚትሪ ሜድቬዴቭ ይፋ በተደረገው ካርታ አንድ ግዛት በስጦታ የተበረከተላት ሲሆን ሮማኒያ ሁለት ግዛቶች እንዲደርሷት ተደርጓል። ዩክሬን በዙሪያዋ ላሉ አራት ሀገራት ቅርጫ እንድትሆን ያደረጋት የዲሚትሪ ሜድቬዴቭ ካርታ ሞልዶቫንና ለሀገራቸው ወዳጅ የሆነችውን ቤላሩስን ከክፍፍሉ ውጭ አድርጓቸዋል። የወቅቱ የሀገሪቱ ብሔራዊ ደህንነት ምክር ቤት ሊቀመንበርና የቀድሞው የሩሲያው ፕሬዝደንት ዲሚትሪ ሜድቬዴቭ የዩክሬንነትን ስሜት ወደ ኬቭና ዙሪያዋ ጠቧል ሲሉም ገልጸዋል። በተቃራኒው በዩክሬን በኩል ይህንን ጉዳይ ውድቅ ያደረጉ ሲሆን እንኳንስ ሌላ ግዛት ለመነጠቅ ይቅርና ዶንባስክና ሉሃንስክ ግዛቶችን ሳይቀር አስመልሳለሁ የሚሉ ዛቻዎች እየተሰሙ ይገኛሉ። በዚህ ወር መግቢያ ላይ ለዩክሬን የምጽአት ቀንሽን ጠብቂ ሲሉ የዛቱት ሜድቬዴቭ ጉዳዩ በዛቻ ብቻ የማይቀር መሆኑንና የክፍፍሉን እቅድ እንኳን መጠናቀቁን አመላክተዋል። ይህንን እቅድ ተከትሎ በዩክሬንና ሩሲያ መካከል ሊከሰት የሚችለውን የኢኮኖሚና የሰብአዊ ኪሳራን ማስላት እጅግ ከባድ ነው። ከሰማይ የሚወርድ አሊያም ከምድር የሚፈልቅ አንዳች ነገር መጥቶ ካልሆነ በቀር መቆሚያው ሩቅ የሚመስለው የሩሲያና የዩክሬን ጦርነት ማብቂያው መችና በምን ይሆን? የጦርነቱን ማክተምም ዓለም ከምንም በላይ በጉጉት የሚጠብቀው ጉዳይም ሆኖ ቀጥሏል።